ኢየሱስ ያድናል። አሜን ነው። እግዚአብሔር የተናገረኝ መልእክት ነው። ይህ መልእክት ሁላችሁም ብትይዙት ደስ ይለኛል። እግዚአብሔር በዚህ ዘመን መጨረሻ እንድንሆን ደግሞ የመጣውን የክፉን ሀሳብ ቀድመኑ እንድንገኝ እግዚአብሔር ሊናገረን የፈለገበት ጊዜ ይመስለኛል። ስለዚህ እግዚአብሔር የነገረኝን እናገራለሁ። ክብር ሁሉ ለጌታ ለኢየሱስ ይሁን። ይህን መልእክት ስቀበል ውስጤ እያለቀሰ ያነባ፣ እግዚአብሔር እንዴት ፍቅር ነው፣ እግዚአብሔር እንዴት የምሕረት አምላክ ነው፣ እግዚአብሔር እንዴት ቸር ነው፣ እግዚአብሔር እንዴት ቅርብ ነው፣ የእግዚአብሔር ዓይኖች የማያዩት ነገር እንደሌለ እያየው ነው የተቀበልኩት። ኢየሱስ ጌታ ነው። ክብር ሁሉ ለጌታ ለኢየሱስ ይሁን። የመልእክቴ ርዕስ የሰይጣንን ሐሳብ አትሳቱ የሚል ይሆናል። የሰይጣንን ሐሳብ አትሳቱ እና መጽሐፍ ቅዱስ የያዛችሁ ሰዎች እንቆምና ለእግዚአብሔር ቃል ክብር አንደኛ ዜና ምዕራፍ 21 እሱን እናነብና ወደ መልእክቴ እገባለሁ። ሁላችን መቆም እንችላለን። መጽሐፍ ቅዱስ ይዛችሁ ተንቀሳቀሱ። መጽሐፍ ቅዱስ የሌላችሁ ሰዎች ያላችሁ አይመስለኝም። መጽሐፍ ቅዱስ ግድ ነው። ወደ አንድ ቦታ ስትሄዱ ምን ይዛችሁ እንደምትመጡ ስታውቁ፣ ምን መስራት እንደምትፈልጉ ስታውቁ፣ ይዛችሁ የሆነ ነገር እንደምትወጡ፣ ወደ እግዚአብሔር ቤት ስትሄዱ የማያሳፍር ወንጌል ያሳፍራል። ይሄ ከኔ ጋር ናችሁ? ይሄ ወንጌል አያሳፍርም። መጽሐፍ ቅዱስ ይዛችሁ ተንቀሳቀሱ። መጽሐፍ ቅዱሳችንን ምዕራፍ 21 በሞባይል ላይ የያዛችሁን ብትሆኑ ክፈቱና እናያለን። እንደዚህ ይላል። ሰይጣንም በእስራኤል ላይ ተነሳ፣ እስራኤልንም ይቆጥር ዘንድ ዳዊትን አንቀሳቀሰው። ዳዊትም ኢዮአብንና የሕዝቡን አለቆች ሂዱ፣ ከቤርሳቤ ጀምሮ እስከ ዳን ድረስ እስራኤልን ቁጠሩ፣ ድምራቸውንም አውቅ ዘንድ አስታውቁኝ አላቸው። ኢዮአብም እግዚአብሔር ሕዝቡን በአሁኑ ላይ 100 እጥፍ ይጨምር፣ ጌታዬ ንጉሥ ሆይ ሁሉ የጌታዬ ባሪያዎች አይደሉምን? ይህን ነገር ጌታዬ ለምን ይሻል? በእስራኤል ላይ በደል ስለምን ያመጣል? አለ። ነገር ግን የንጉሡ ቃል በኢዮአብ ላይ አሸነፈ። ኢዮአብም ወጥቶ በእስራኤል ሁሉ ያለ ሁሉ ላይ ተዘዋወረ፣ ወደ ኢየሩሳሌም መጣ። ኢዮአብም የቁጥራቸውን የሕዝቡን ድምር ለዳዊት ሰጠ። ከእስራኤልም ሁሉ 1,100,000 ሰይፍ የሚመዙ ሰዎችን አገኘ። ከይሁዳም 470,000 ሰይፍ የሚመዙ ሰዎችን አገኘ። የንጉሡ ትእዛዝ ግን በኢዮአብ ዘንድ እየተጠላ ነበርና ሌዊና ብንያም ከእነርሱ ጋር አልተቆጠሩም። ከዚህም ነገር የተነሳ እግዚአብሔር ተቆጣ፣ እስራኤልንም ቀሰፈ። ዳዊትም እግዚአብሔርን ይህን በማድረግ እጅግ በድያለሁ፣ አሁን ግን ታላቅ ስንፍና አድርጌያለሁና የባሪያህን ኃጢአት ታስወግድ ዘንድ እለምንሃለሁ አለ። እግዚአብሔርም ለዳዊት ባለራእይ ለጋድ፣ ሂድ ለዳዊት እግዚአብሔር እንዲህ ይላል፣ ሶስት ነገሮች በፊትህ አኖራለሁ፣ አደርግብህ ዘንድ ከእነርሱ አንዱን ምረጥ ብለህ ንገረው ብሎ ተናገረው። ጋድም ወደ ዳዊት መጥቶ እግዚአብሔር እንዲህ ይላል፣ የምትወደውን ምረጥ፣ የ3 ዓመት ራብ ወይም 3 ወር የጠላቶች ሰይፍ እንዲያገኝህ ከጠላቶችህ መሰደድን ወይም 3 ቀን የእግዚአብሔር ሰይፍ ቸነፈርም በምድርም ላይ መሆንን የእግዚአብሔርን መልአክ በእስራኤል ምድር ሁሉ ማጥፋትን ምረጥ። አሁንም ለላከኝ ምን እንድመልስ ተመልከት አለው። ዳዊትም ጋድን እጅግ ተጨንቄአለሁ፣ ምሕረቱ ብዙ ነውና በእግዚአብሔር እጅ ልውደቅ፣ በሰው እጅ ግን አልውደቅ አለ። እንጸልያለን። እግዚአብሔር አምላካችንና አባታችን ሆይ በጌታ በኢየሱስ ስም ስለዚህ ሰዓት እናመሰግንሃለን። ሕያው ስለሆነው ቃልህ በጌታ በኢየሱስ ስም ክብር ሁሉ ላንተ ይሆን። አባት ሆይ እናመሰግንሃለን፣ እንባርክሃለን፣ እንወድሃለን፣ ከፍ እናደርግሃለን። ደግሞ እግዚአብሔር የዘላለም አምላክ በዚህ ቀን ልትናገረን ስለወደድክ፣ በቃልህ እውነት ወደኛ ልትመጣ ስለፈለክ፣ የሰይጣንን ሐሳብ አትሳቱ ልትለን ስለመጣህ፣ ከስህተት እንድንታቀብ እግዚአብሔር የዘላለም አምላክ ወደ ቃልህ እንድንጠጋ ስለወደድክ፣ ደግሞ ወደህ ስለሰጠህን ስለዚህ ማለዳ፣ ስለዚህ መከማቸት በኢየሱስ ስም እናመሰግንሃለን። ክብር ሁሉ ላንተ ይሆን። እንግዳው እግዚአብሔር ሆይ ሰሚ ጆሮ፣ አስተዋይ ልቦና ስጠን። እግዚአብሔር ሆይ ለሰሚም ለተናጋሪም ጸጋን እንድታበዛ፣ ሕያው የሆንክ መንፈስ ቅዱስ አሁን ስፍራውን እንድትይዝ፣ አንተ ለሕዝብ ጆሮ በሚፈለገው መንገድ እንድትናገር በኢየሱስ ክርስቶስ ስም እኔ ጸልያለሁ። የማንም የቃላት ቅንብር ሳይሆን መንፈስ ቅዱስ በእውነት እኔ ጠይቃለሁ። የሰው ልብ በሚሸነፍበት ሉዓላዊነትህ አሁን እንድትመጣ፣ አሁን እንድታወራ፣ አሁን እግዚአብሔር የዘላለም አምላክ የሕዝብህን ልብ ኮርኩረህ እንድትገባ፣ ይህን የሚሰሙ ሁሉ ወደ አንተ ሐሳብ እንዲጠጉ በጌታ በኢየሱስ ክርስቶስ ስም እኔ ጸልያለሁ። ይህን የሚያደርግ ሕያው የሆነው መንፈስህ በእውነት በመካከላችን አለ፣ ስፍራውን ይውሰድ ብዬ ጸለይኩ። ስለ ሁሉ ተባረክ። በናዝሬቱ ጌታ በኢየሱስ ስም ጸልያለሁ። አሜን። እንቀመጣለን። ክብር ሁሉ ለጌታ ለኢየሱስ ይሁን። የሰይጣንን ሐሳብ አትሳቱ። የምትጽፉ ካላችሁ የሰይጣንን ሐሳብ ምን አትበሉ እ እኔ ዛሬ በሉ እስቲ፣ ዛሬ በሉ እስቲ የምነቃበት ቀን ነው። የሰይጣን ሐሳብ እንዴት ወደ እኔ እንደሚመጣ እንደሚያሸንፈኝ እግዚአብሔር ይናገረኛል። እግዚአብሔር ጆሮአችንን ይክፈት። ኢየሱስ ጌታ ነው። መጽሐፍ ቅዱስን ስናይ አሁን ያነበብነው ክፍል ሰይጣን በእስራኤል ላይ ምን አለ ይላል? ተነሳ ይላል አይደል? በማን ላይ ነው የተነሳው? በእስራኤል ላይ። እግዚአብሔር ይህንን ቃል እንዲገባን ፈልጓል። በደንብ ስሙኝ። ሰይጣን በምን ላይ ነው የተነሳው? በእስራኤል ላይ ተነሳ። በእስራኤል ላይ ሰይጣን ተነሳ። እንግዲያው ሰይጣን በቤተሰብ ላይ ይነሳል፣ በግለሰብ ላይ ይነሳል፣ በቤተ ክርስቲያን ላይ ምን ይላል? ይነሳል። ሁል ጊዜ ይህንን እንዳትረሱ። ሰይጣን በእስራኤል ላይ ምን አለ? ተነሳ። እና ይህንን ክፍል ስናነብ ሰይጣን መነሳት ብቻ አልነበረም የፈለገው፣ ደግሞ የሚያስነሳው ሰው ፈልጓል። በአገር ላይ፣ በቤተ ክርስቲያን ላይ፣ በቤተሰብ ላይ፣ በግል ሕይወት ላይ ሰይጣን ሲነሳ የሚያነሳሳው አለ። ሌላ ሐሳቤን ይፈጽምልኛል የሚለውን ይቀሰቅሳል። ምናልባት ያልጠበቃችሁት፣ ያልገመታችሁት፣ ያላሰባችሁት ሰው ሊሆን ይችላል፣ ሁኔታ ሊሆን ይችላል። እና ይህን ክፍል ስናይ በእስራኤል ላይ የተነሳው ሰይጣን ነው። እግዚአብሔር እንዲቆጣ ያነሳሳው ደግሞ ዳዊትን ነው። በእውነት አንድ ነገር እንዲገባን አሁንም ደግሜ ልናገር። ሰይጣን የሚነሳው ዝም ብሎ አይደለም። አንተን ለማበሳጨት አይደለም። አንተን ብቻ አበሳጭቶ ዞር ለማለት አይደለም። በከተማም ይሁን በቤተ ክርስቲያን፣ በቤተሰብ ይሁን በግለሰብ ላይ የእግዚአብሔርን ቁጣ ለመቀስቀስ ነው የሚነሳው። ይሄ የእግዚአብሔር ቁጣ እንዲነሳ የሚፈልገው ደግሞ ይሄ ሰይጣን ተራ ሰዎችን አይፈልግም። የማይገመቱ ሰዎችን እነሱን ይቀሰቅሳል። ስለዚህ እግዚአብሔርን ለማስቆጣት ሰይጣን ያነሳሳው ማንን ነው? ንጉሥ ዳዊትን ነው። የተቀባውን ዳዊትን ነው።
እግዚአብሔር እንደ ልቤ ያለውን ዳዊትን ነው። የመረጠውን ዳዊትን ነው። ከወንድሞቹ መካከል የለየውን ዳዊትን ነው። ሰይጣን ትኩረት ሰጥቶ የመጣው ወደ ዳዊት ነው። ይህን ሐሳብ መጽሐፍ ቅዱስ ሳጠና በሁለተኛ ሳሙኤል ላይ እንደገና በድጋሚ እናገኘዋለን። ተመሳሳይ የሚመስል ግን ተመሳሳይ ያልሆነ በዛ ስፍራ አንድ ነገር ተጽፎ እናያለን። በሁለተኛ ሳሙኤል 24 ላይ በዚህ አንደኛ ሳሙኤል፣ አንደኛ ዜና 21 ላይ ካለው ጋራ የሚመሳሰል ሐሳብ ተጽፎ እናገኛለን። በአንድም በሌላም የሆነ ሐሳብ አለው፣ ግን ቀጥተኛ ግንኙነት የሌለው። በዚህ ስፍራ ሰይጣን በእስራኤል ላይ እንደተነሳ ይነግረናል። ዳዊትን አነሳስቶ ሰራዊቱን እንዲቆጥር እንዳደረገው ይነግረናል። በሁለተኛ ሳሙኤል ላይ ደግሞ እግዚአብሔር ተቆጥቶ ይላል ዳዊትን በሕዝብ ላይ ሕዝቡን እንዲቆጥር እንዳነሳሳው ይናገራል። እግዚአብሔር ተቆጥቶ። ለምንድን ነው እግዚአብሔር የተቆጣው ስንል፣ እግዚአብሔር ምንድን ነው ያስቆጣው ስንል፣ በዚሁ በሁለተኛ ሳሙኤል ምዕራፍ 24 ላይ መጽሐፍ ቅዱስ እንዲህ ብሎ ይነግረናል። እግዚአብሔር በቀባው በዳዊት ላይ አቢሴሎምና ሲባ ባካሄዱት አመፅ ምክንያት ለአቢሴሎም ሕዝቡ ድጋፍ ስለሰጠ፣ እግዚአብሔር ላልመረጠው፣ እግዚአብሔር ላልጠራው፣ እግዚአብሔር ላልቀባው ለአቢሴሎም ሕዝቡ ድጋፍ ስለሰጠ እግዚአብሔር ተቆጥቶ ሕዝብ እንዲቆጥር ዳዊትን አድርጎታል። ነገር ግን በአንደኛ ዜና 21 ላይ ግን ሰይጣን ዳዊትን አነሳሳው ይላል። የእግዚአብሔር ቃል ማንንም ወይም እግዚአብሔር ማንንም ኃጢአት እንዲሰራ አያነሳሳም። እንድትይዙልኝ እፈልጋለሁ። ማንንም ሰው እግዚአብሔር ኃጢአት እንዲሰራ አያነሳሳም፣ አያነሳሳም። ያዕቆብ 1 ላይ መጽሐፍ ቅዱሳችሁን ምናልባት የተለያዩ ቦታዎች ላይ ወደዚህ ሂዱ ወደዛ ሂዱ ባልላችሁም እኔ በያዝኩት ሐሳብ ልናገር እፈልጋለሁ። ያዕቆብ መጽሐፍ ምዕራፍ 1 ከቁጥር 13 እስከ 15 ላይ ማንም ሲፈተን በእግዚአብሔር እፈተናለሁ አይበል፣ እግዚአብሔር በክፉ ምን አይልም አይፈትንምና፣ እርሱ ራሱስ ማንንም አይፈትንም። ነገር ግን እያንዳንዱ በራሱ ምኞት ሲሳብና ሲታለል ይፈተናል። ቁጥር 15 ላይ ከዚህ በኋላ ምኞት ጸንሳ ኃጢአትን ትወልዳለች፣ ኃጢአትም ካደገች በኋላ ሞትን ትወልዳለች። ስለዚህ የሰውና የሰይጣን ድርጊት ከእግዚአብሔር ሉዓላዊነት በላይ ሊሆን አይችልም። ሰይጣን የፈለገውን ማድረግ ይችላል። ሰዎችም የፈለጉትን ማድረግ ይችላሉ። ነገር ግን ከእግዚአብሔር ሉዓላዊነት በላይ ግን ማንም ሊሆን አይችልም። ሌላ ክፍል ላይ ይህን ቃል እያጠናው ዘጸአት 4:21 ላይ ስንመለከት ፈርዖን ሕዝቡን አልለቅም ያለው እግዚአብሔር ፈርዖንን ፈርቶት አይደለም፣ አቅቶትም አይደለም። እግዚአብሔር ግን ምን አድርጎት ነበር? ልቡን አጽንቶት ነበር። ምን ማለት ነው? ልቡን አደንድኖት አጠንክሮት ነበር ማለት ነው። እና ፈርዖን ከእግዚአብሔር በላይ አይደለም። ጠላቶቻችሁ ከእግዚአብሔር በላይ አይደሉም። ከባድ ያላችሁት ነገር ከእግዚአብሔር በላይ አይደለም። ስለዚህ ዳዊት እስራኤልንና ይሁዳን መቁጠሩ፣ እንደገና ዳዊት ሰራዊቱን መቁጠሩ ወይም ደግሞ እንዲህ ላድርግ ብሎ ጨክኖ መውጣቱ የውጭ ኃይል መጥቶበት አይደለም፣ የውስጥ ነው። ማንም አልመጣበትም፣ ከውስጡ ነው ነገር የመጣው።
ዛሬ ወደ ውስጣችሁ እየተመለከታችሁ ራሳችሁን ከጠላት ሐሳብ፣ ከሰይጣን ሐሳብ እንድትወጡ የእግዚአብሔር መንፈስ ሊመክረን ፈልጓል። ዳዊት የሰራዊቱ ቁጥር ምን ያህል እንደሆነ ለማወቅ የፈለገበት ዋናው ምክንያት ሰይጣን እንዴት አድርጎ ልቡን እንዳገኘው፣ እንዴት መሻቱን እንዳገኘው፣ እንዴት ታላቅ ሰው እንደተረታ እንደተገኘ ሊያሳየን እግዚአብሔር በዚህ ላይ ሊያወራን ፈልጓል። እኔ በጣም ይገርመኛል ዳዊት እንዴት እንደተገኘ። ዳዊትን እንዴት እንዳገኘው በጣም እዚህ ጋር መናገር እፈልጋለሁ። ቁልፍ ነገር የሰይጣን ሐሳብ የሚባል ነገር አለ። ሐሳብን አምጥቶ ዳዊት ውስጥ ከተተበት። ከዚህ ቀን ድረስ ዳዊት የሚደገፈው በእግዚአብሔር ነበር። እስከዚህኛው ሰዓት ድረስ ዳዊት የሚጠራው እግዚአብሔርን ነበር። የሰራዊቱን ብዛት ሲያይ ግን አሁን ሽፍት አደረገ። ዳዊት በሰራዊቱ ብዛት እንዲደገፍ ሰይጣን ይህንን ሐሳብ ወደ ዳዊት አመጣ። ይህንን ሐሳብ አምጥቶ በዳዊት እጅ ውስጥ አስገባው፣ አስጨበጠው ዳዊትን። ስለዚህ ሰራዊቴ ምን ያህል ነው፣ ምን ያህል አለኝ ማለት ጀመረ። የኔ የደህንነቴ ማረጋገጫ፣ የመኖሬ ማረጋገጫ ሰራዊቴ ነው ማለት ጀመረ። አስተውሉ። የመኖራችን ዋስትና እግዚአብሔር ብቻ ነው። የመቆማችን፣ ዛሬን የማየታችን፣ እንጀራ ቆርሰን የመብላታችን ዋስትና የሰራዊታችን ብዛት፣ የህዝቡ ብዛት ወይም ምናምን አይደለም። ኪስ ውስጥ ያለው የብር ብዛት አይደለም። በእግዚአብሔር ቤትና ፊት እንድትኖር ያደረገ፣ ዛሬን በህይወት ያኖረህ እግዚአብሔር ነው። ኧረ ኢየሱስ ጌታ ነው። ዳዊት ያን ሁሉ ነገር እረስቶት ምን ያህል አለኝ ማለት ጀመረ። ህዝብ መቁጠር ክፉ አይደለም። እኛም ሀገር ህዝብ ይቆጠር፣ ልክ ነው። በህዝብ ቆጠራ ጊዜ የነበራችሁ እኔ አላቅም አሁን መቼ ተቆጥሮ እንደሚያውቀው። ህዝብ ቆጠራ ላይ ግን ተሳትፌም አውቃለሁ። ህዝብ መቁጠር ችግር የለውም፣ ኃጢአትም አይደለም። በዘኍልቍ መጽሐፍ ምዕራፍ 1 ከቁጥር 2 እስከ 3 ላይ እግዚአብሔር ሰራዊትን እንዲቆጠር ያዘዘበት ጊዜ ነበር። ቆጠር ብሏል እግዚአብሔር አንድ ጊዜ ከ20 ዓመት ጀምሮ ከዚያም በላይ ያለውን ከእስራኤል ወደ ሰልፍ የሚወጡትን ሁሉ አንተና አሮን ቁጠራቸው ብሎ እግዚአብሔር የተናገረበት ጊዜ ነበር። ስለዚህ ህዝብ ቆጠራ ወይም ደግሞ መቆጠር ኃጢአት አይደለም። በአንደኛ ዜና 21 ላይ ግን አሁን ቅድም ያነበብነው ላይ በእግዚአብሔር ላይ ከመተማመንና ከመደገፍ ይልቅ ቁጥሩ ብዙ በሆነው ሰራዊት ላይ ዳዊት ለመደገፍ ፈለገ። እስቲ እግዚአብሔር አለ በሉ። እስቲ እግዚአብሔር አለ በሉ። እግዚአብሔር አለ። እግዚአብሔር ልብን ያያል። እግዚአብሔር ልብን ያውቃል። የልባችንን ሀሳብ እግዚአብሔር ያውቃል። ዳዊት ህዝብ ልቁጠር ነው ያለው። ሰራዊቱ ይቆጠር ነው ያለው። እግዚአብሔር ግን ልቡን እያየ ነው። ለምን ህዝብ መቁጠር እንደፈለገ እግዚአብሔር ልቡን እያየለት ነው። እግዚአብሔር ኮቴ ኮቴን ይከተላል። እግዚአብሔር የልብን ሀሳብ ያያል፣ ያውቃል። እናንተ እግዚአብሔርን ተከትላችሁ፣ እግዚአብሔርን ተደግፋችሁ እስከ ዛሬ ያልጣላችሁ ሰዎች ስሙኝ፣ ዛሬም እግዚአብሔር አለ።
ይህን መጽሐፍ አሁንም ደግሜ ሳጠና ብዙ ጊዜ የእስራኤል ሕዝብ ልቡን shift የሚያደርግበት ጊዜ አለ። አንድ ጊዜ በአንደኛ ሳሙኤል ምዕራፍ 8 ላይ ንጉሥ አንግስልን፣ የምንፈልገውን የሚያደርግልን፣ አንተን አንፈልግም። አንተ ሳሙኤል ሁል ጊዜ እግዚአብሔር እንደዚህ ይላል ትላለህ። እውነተኛ ነገር ብቻ ነው፣ ከእግዚአብሔር ብቻ ነው የምትነግረን። ደግሞ የልባችንን ነገር የሚያደርግልን ንጉሥ እንፈልጋለን። አንተን አይደለም፣ አሁን እንደዚህ መሆን አለበት ብለው ድንገት ልባቸውን የከፈሉበት፣ ንጉሥ የሚፈልጉበት ጊዜም ነበር። ምክንያቱም እግዚአብሔር ንጉሳቸው እንዲሆን ስለማይፈልጉ፣ ንጉሳቸው መሆን ቀርቶ ምድራዊ ንጉስ እንዲኖራቸው የፈለጉበት ጊዜ ነበር። ይህንን መሻት በእስራኤል ሕዝብ ላይ ሰይጣን የፈጠረበት ወቅት ነበር። ውስጣችሁን እያያችሁ ስሙ። እግዚአብሔር ትናንትናም ዛሬም እስከ ዘላለም ያው ነው። በእግዚአብሔር ታመኑ። እሱ ታማኝ ነው እግዚአብሔር። የሚገርመው ግን እናንተንም ሊገርማችሁ የሚችለው ነገር ዳዊት እንዲህ ያደርጋል ተብሎ አይገመትም። ይገመታል? ትጠብቃላችሁ? አይጠበቅም። ዓይኑን ከእግዚአብሔር ላይ አንስተው በሰራዊቱ ላይ፣ ባለው ትጥቅ ላይ፣ ባለው ጦር መሳሪያ ላይ፣ በዙሪያው ባሉት ጎሽ ጎሽ ባሉት ላይ ዓይኑን ያደርጋል ብሎ ማንም አይገምትም። የእስራኤልን ሕዝብ ሲያስጨንቅ የነበረውን ጎልያድን ታውቃላችሁ። ማንም ሊጥለው የማይችለውን፣ ያልቻለውን፣ እስቲ ብሎ 40 ቀንና 40 ሌሊት ሲታገል የነበረውን ጎልያድን ማንንም አይደለም፣ አንተ የእስራኤልን ሕዝብ አይደለም፣ እግዚአብሔር አምላክን ነው የተገዳደርከው። ስለዚህ በተገዳደርከው በሰራዊት ጌታ በእግዚአብሔር ስም እጥልሃለሁ ብሎ ቀላል ሰው አይደለም የጣለው። ስለ ጎልያድ ስታዩ ቁመቱ ስንት ነው? 6 ክንድ ከስንዝር የሆነ ዋነኛ ጀግና ይለዋል መጽሐፍ ቅዱስ። በራሱ የናስ ቁር ያለው፣ የናስ ቁር የደፋ፣ ጥሩር የለበሰ፣ የጥሩሩ ሚዛን 5000 ስቅል ናስ የሆነ፣ በጣም ብዙ ነው አይደል? የታጠቀው ነገር ብዙ ነው አይደል? በጣም ያስፈራል። ይህንን ጎልያድን በእግዚአብሔር በመታመን ብቻውን፣ ደስ አይልም? ብቻውን ጥሎታል። እግዚአብሔርን በመጥራት ይህን ሲያደርግ ዙሪያው ሰራዊት የለም፣ ጓደኞች የሉትም፣ ወዳጅ የሉትም፣ ማንም የለም ከዳዊት ጋር ከእግዚአብሔር ውጪ። ይህን አድርጓል። ይሄ ዳዊት ምንም በእጁ ሳይዝ፣ የጦር መሳሪያ ሳይኖረው በጠጠር ጎልያድን የጣለ ዳዊት ሰይጣን ሀሳቡን ሰረቀው። እግዚአብሔር አለ። እግዚአብሔር አለ። ዞር በሉና አጠገባችሁ ያለውን በእግዚአብሔር ታመን በሉት። ድገምና በእግዚአብሔር ታመን በሉት። በእግዚአብሔር ታመኑ። ይሄ ወቅት፣ ይሄ ጊዜ አይናችንን ከእግዚአብሔር የምናነሳበት ጊዜ አይደለም። ዓይንህን ዓይንሽን ከእግዚአብሔር ያነሳሽ ቀን የዛን ቀን ነው የወደቃችሁት፣ የወደቅሽ፣ የወደቅከው። እግዚአብሔር በእርሱ የሚታመኑትን ምን ይላል ይላል? ያውቃል ይላል። እሱ በመከራ ቀን መሸሸጊያ ነው።
ስለዚህ እስራኤል እግዚአብሔር በገባላቸው የተስፋ ቃል መሰረት በእግዚአብሔር መታመን ነበረባቸው። በእግዚአብሔር መታመን ነበረባቸው። እና ዳዊት ይህን ስራ ሰርቶ ነበር። እግዚአብሔርን ታምኖ ጎልያድን ጥሎ ሕዝቡ ወደ እግዚአብሔር ፊቱን እንዲያዞር አድርጎ ነበር። ስለዚህ ዳዊት ዛሬ በሰራዊት ይታመናል ቢባል ማን ያምናል? አንዳንድ ሰዎችን አታምኑም እኮ። እከሌ እኮ እንዲያደርግ፣ እንዲህ የሚያደርግ አገልጋይ፣ እንዲህ የሚያደርግ እንትና፣ አቤት እንዲህ ሆነ እኮ ሲባል አታምኑም። አንዳንዱን እኮ ልናምን አልቻልንም። ልክ ነኝ? በጣም ትልልቅ ቦታ የሰጣችኋቸው ሰዎች አሁን ያሉበትን ቦታ ስታስቡ አታምኑም፣ አታምኑም። ሰይጣን አታሎ ነው። ሰይጣን አነሳስቶ ነው። የሰይጣንን ሀሳብ አትሳቱ። እኛ ክትባት የለን አለን እንዴ? በፊቱ ካልሆንን፣ ካልተጠነቀቅን፣ ቃሉን ሰምተን ካልነቃን ነገም እኛም የእሱ መሳሪያ ልንሆን ቅርብ ነን። ዛሬ እግዚአብሔር ይርዳን። እኔ እንደሱ እላለው። ማንም ዳዊትን ማንም ማመን ይቸግራል። ነገር ግን ሆኗል። የሰይጣንን ሀሳብ አትሳቱ። ሰይጣን ትናንትና እዚህ class ቁጭ ብዬ ቴዎሎጂ የሚማሩት ጋር አስተማሪው ነክቶት ነበረና የምናገረውን ሀሳብ ኢዮብ መጽሐፍ ላይ ኢዮብ በነበረበት ዘመን ሰይጣን ምን አለ? ምድሩን ሁሉ ምን አልኳት? ዞርኳታል ሲል እግዚአብሔር ምን ጠየቀው? ባሪያዬን ኢዮብን አይደል? እሱ ምድርን አይደለም ሲዞር የነበረው፣ ኢዮብን ነበር ሲዞር የነበረው። ዞሮ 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 አልሆን ሲለው ነው እዛ ጋር መልስ የሰጠው። መጽሐፍ ቅዱሳችን ላይ ዘካርያስ መጽሐፍ ምዕራፍ 3 ላይም ከሳሹን ታዩታላችሁ። አትሳቱ፣ አትሳቱ። የሰይጣንም ተባባሪ አንሆንም። ሀሳባችንንም እንዲሰርቅ አንፈቅድለትም። አሜን ነው። አንፈቅድለትም። ሀሳባችንን እንጠብቅ። እንችላለን። ከማይጠቅመን ነገር መውጣት እንችላለን። አለበለዚያ ግን ራሳችንንም የራሳችንንም እናጣለን። እና ቀጥሎ ምን ሆነ ብትሉኝ፣ ይህንን ቆጠራ ባሰበ ጊዜ፣ ሰይጣን ባነሳሳው ጊዜ ተው የሚል ሰው በግዛቱ ነበር። ተው፣ ይሄ ነገር ልክ አይደለም፣ እኔ ውስጤ ቀፎታል። እግዚአብሔር እንዲህ አይነት ሰዎች ይስጣችሁ። ተዉ የሚላችሁ ሰው ይስጣችሁ። እኔ እንደዚህ አልኩኝ፣ ለአገሬ፣ ለቤተ ክርስቲያን፣ ለትውልዴ ተው የሚል፣ ይሄን አታድርግ፣ የእግዚአብሔርን ቁጣ ይቀሰቅሳል የሚሉ ሰዎችን እግዚአብሔር ይስጠን፣ እንደ ቤተሰብ ይስጠን። ነበር በግዛቱ። ኢዮአብ ተው ብሎት ነበር። ሁሉ እኮ ባንተ ስር ነው። ይሄ ሁሉ ያንተ ነው። ተቆጠረ አልተቆጠረ ሁሉም ያንተ ነው። ተው ሲለው አድርግ ብያለሁ፣ አድርግ። አየለ ሐሳቡ፣ ንግግሩ ከፋ እና ኢዮአብ እግዚአብሔር ያልተስማማበትን ተስማምቶ፣ አንዳንድ ሰዎች አሉ፣ አንዳንድ ሰዎች አሉ በጣም ከጭንቅ የተነሳ፣ ከሚሆነው ነገር ከፍርሃት የተነሳ እግዚአብሔር ያልተስማማበትን ተስማምተው የሚሄዱ እኛ ምድር ላይ ያሉ፣ እኛ ቤተ ክርስቲያን አሉ፣ እኛ ሀገር ላይ ያሉ መሪዎቻችን መካከል አሉ። እግዚአብሔር አልተስማማም፣ ግን እምቢ ቢል ምናልባት ይገለኛል፣ ምናልባት ያጠፋኛል፣ ምናልባት ስፍራውን ይወስድብኛል፣ ምናልባት ደግሞ ልጆቼ ሊበተኑብኝ ይችላሉ። ስለዚህ እግዚአብሔር አልተስማማም፣ እኔም አልተስማማውም፣ ምንም ማድረግ አልችልም፣ ግን ለንጉሥ ተገዙ ይላል ቃልህ ብለው ይሄዳል። ኢዮአብ አስጸያፊ እንደሆነ እያወቀ ይከተለው ነበር፣ የሚለውን ያደርግ ነበር። እና ግን በዛ ግዛት ውስጥ፣ በዛ ቆጠራ ውስጥ የሌዊንና የእስራኤልን ሕዝብ አምልኮ ያለበትን የብንያምን ሰፈር ወይም ደግሞ ታቦቱ የሚኖርበትን የምስክሩ ድንኳን ያለበትን ስፍራ አልነካም። ኢዮአብ ይሄንን ተወ። ይህን ሳይቆጥር ሄደ። እግዚአብሔር ማስተዋል ይስጠን። የምናደርገውን እንድናደርግ እግዚአብሔር ማስተዋልን ይስጠን። እና ግን እግዚአብሔር ዝም አላለም። በዳዊት ምግባር እግዚአብሔር ተቆጣ። እግዚአብሔር ተቆጣ። እግዚአብሔር ይቆጣል። ለምን? እግዚአብሔር የሚቆጣው ትናንትና ትታመነው ነበር። ትናንትና ትደገፈው ነበር። ትናንት እግዚአብሔር እንዲና እንዲህ ያደርጋል ትል ነበር። እግዚአብሔር የኔ ጋሻዬ ነው ትል ነበር። ዛሬ ግን በፊትና በዙሪያው በበዛው ነገር መደገፍ ጀመርክ። ስለዚህ እግዚአብሔር ተቆጣ። አረ እግዚአብሔር ይቆጣል። እግዚአብሔር በማስተዋል ይሙላን። ትናንትናችንን ሊያስረሳን እግዚአብሔር ጉብኝት በሕይወታችን፣ በቤታችን፣ በኑሯችን ሲያደርግ እግዚአብሔር አይረሳም። እግዚአብሔር አይተውም። ዳዊት በእግዚአብሔር ከመታመን ሕይወት ወጥቶ ዳዊት እግዚአብሔር በሰጠው ነገር መታመን ጀመረ። ኤርምያስ መጽሐፍ ላይ ምዕራፍ 9 ከ23 እስከ 24 እንደዚህ ይላል። እግዚአብሔር እንዲህ ይላል ይላል ቃሉ፣ ጠቢብ በጥበቡ አይመካ፣ ባለጠጋም በብልጥግናው አይመካ። ነገር ግን የሚመካ ምሕረትን፣ ፍርድን፣ ጽድቅንም በምድር ላይ የማደርግ እኔ እግዚአብሔር መሆኔን በማወቁና በማስተዋሉ በዚህ ይመካ። ደስ የሚያሰኙትን እነዚህ ናቸው ይላል። ማንን ደስ የሚያሰኝ? እግዚአብሔር ስትደገፉበት ደስ ይለዋል። እግዚአብሔር ስትመካበት ደስ ይለዋል። እግዚአብሔር ይረዳኛል፣ ይህንን ጊዜ አልፈዋለሁ፣ እግዚአብሔርን አገለግላለሁ፣ ከእግዚአብሔር ጋር እሆናለሁ፣ እኔ እግዚአብሔር አሳጥቶኝ የሚያውቀው ነገር የለም ስትሉት እግዚአብሔር እናንተ ጋር በዙሪያችን ካለው ከዳዊትም ሰራዊት በላይ ነው። ኢየሱስ ጌታ ነው። የማይቆጠር ነው። እግዚአብሔር የማይቆጠር ቁጥር ነው። ተቆጥሮ የማያልቅ ቁጥር እግዚአብሔር። ኢየሱስ ጌታ ነው። በዚህ ጊዜ እግዚአብሔር ሲቆጣ ደስ የሚለኝ ነገር ዳዊት በቃ እኔ እግዚአብሔር በድያለሁ ብሎ ራሱን ዝቅ አደረገ። ወደቀ በእግዚአብሔር ፊት። ለእግዚአብሔር ፈጣን ምላሽ ሰጠ። አሁን የተቸገርነው ይሄ ነው። ልክ ነን ብለን እያለቅን ያለንበት ጊዜ ቢኖር አሁን ነው። ሰራዊትም እያለቀ ነው፣ እኛም እያለቅን ነው። ከኔ ጋር ናችሁ? የምንፈልገውም ያከማቸነውም ሀብትም እያለቀ ነው፣ እኛም እያለቅን ነው። በእግዚአብሔር መታመንን የመሰለ ነገር የለም። እግዚአብሔርን የምትታመኑበትን ጸጋ ይጨምርላችሁ። ኧረ አሜን ይጨምርልን። እና ዳዊት ይገርመኛል። የእሱ quality ይሄ ነው። እግዚአብሔርን ይበድል ያሳዝንና እግዚአብሔር ቁጣውን ጅራፍ ይዞ ሲመጣ በእግዚአብሔር ፊት ራሱን ይጥላል። ስንመለስ ምን እንደምናደርግ ልባችን ሲደነግጥ ጌታ ሆይ እዚህ ጋር በድያለሁ፣ እዚህ ጋር አሳዝኛለሁ፣ ማንም አያይም፣ ማንም አይሰማም፣ ማንም አያውቅም ብዬ በልቤ ያሰብኩትን ያንን ነገር አይተህ ስትናገረኝ ነበርና ብለን ዝቅ ስንል እግዚአብሔር ድምፅ ይዞ ይመጣል። አሜን። ከቁጣው ጋር አይተወንም። በጣም የሚገርመው ዳዊት ልቡን መለሰ። በእግዚአብሔር ቁጣ ግን ስንት ስንት ሺህ ህዝብ አለቀ? 70,000 ህዝብ አለቀ። ህዝብ አለቀ። ዳዊት እግዚአብሔርን በድሎ ህዝብ አለቀ። ዳዊት አልሞተም። የሚያሳዝነኝ ታሪክ ይሄ ነው። ነገስታት በሚሰሩት፣ መሪዎች በሚሰሩት፣ የቤተ ክርስቲያን ይሁን የሀገር በሚሰሩት ስህተት ህዝብ ያልቃል፣ ትውልድ ያልቃል። ስንመለስ ግን እግዚአብሔር ከእሱ ጋር የምንታረቅበትን ድምፅ ይልክልናል። አሜን ይላክልን። ምን ነው ዝም አላችሁ? አሜን ይላክልን። እግዚአብሔር ድምፁን አይከልክለን። እግዚአብሔር ድምፁ የራቀ ቀን ነው፣ እሱ ቀን ነው የሚጨልምብኝ። ዝም ያለ ቀን፣ ያኮረፈ ቀን፣ ፊቱን ያዞረ ቀን ምድሬ የቀጠለችው ቤተ ክርስቲያን አለች ብላ ተብላ ያለችው የእግዚአብሔር ድምፅ ስላለ ንግግሩን ያሰነበተን። ቁጥር 9 ላይ ጋድ የሚባል ነቢይ መጽሐፍ ቅዱስ እንደሚለን የዳዊት ባለ ራእይ ይለዋልና ዳዊት ከሳኦል በሸሸ ጊዜ ጀምሮ ከዳዊት ጋር የነበረ ጓደኛው የሆነ ወዳጁ የሆነ ነቢይ ነው። እግዚአብሔር ወደ እሱ መጣ። ወዳጅም ቢሆን ጓደኛም ቢሆን ቤተኛም ቢሆን እግዚአብሔር መጣ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ጓደኛ ነው ብላችሁ መልእክት እንዳትቀይሩ። አውቀዋለሁ ብላችሁ መልእክት እንዳትቀይሩ። እሱ እኮ ወዳጄ ነው ብላችሁ መልእክት እንዳትቀይሩ። እግዚአብሔር ያያል። አገር ይትረፍ፣ ሕዝብ ይትረፍ፣ ትውልድ ይትረፍ፣ ቤተ ክርስቲያን ትቀጥል እና ጋድ ጋር እግዚአብሔር መጣ። ወደ ጋድ መጣና እንዲህ አለው። ቅድም ያነበብነው ቃል ሶስት ምርጫ እሰጥሃለሁ እና ይህንን የምነግርህን ነገር ለዳዊት ነው የምትነግርልኝ። ምረጥ በለው። ከነዚህ አንዱን አደርግብሃለሁ። የማደርግብህን ነገር ምረጥ። እኔ በጣም እግዚአብሔር የገረመኝ ራሱ ዝም ብሎ የሆነ ነገር አያደርግም እንዴ? ምን ያህል ነው ዳዊትን የሚወደው? ምን ያህል ነው እግዚአብሔር ለእኛ እያደላልን ያለው? ሲቀጣን እንኳን በምርጫችን፣ ሲቀጣን ራሱ በምርጫችን ሊቀጣን ይፈልጋል። ያለ ቅጣት ግን አይተወንም። እና እንዲህ ያለው የ3 ዓመት ረሃብ አለው። ሁለተኛው ደግሞ የጠላት ሰይፍ ለ3 ወር አይሎብህ ተሰዶ መጥፋት። ሶስተኛው የ3 ቀን መቅሰፍት። የእግዚአብሔር መልአክ ወርዶ እስራኤልን ያጥፋ ብሎ ለጋድ ነገረው። ቶሎ መልስ እፈልጋለሁ አለው። ደግሞ ጋድ ወዳጄ አለው፣ ዳዊት ወዳጄ፣ ጓደኛዬ፣ ባልንጀራዬ፣ እግዚአብሔር ቶሎ ምላሽ ይፈልጋል። ለእግዚአብሔር መልስ መስጠት አለብኝ። ስለዚህ መልስ ስጠኝ አለው። ወደ አንተ ተልኬያለሁ፣ ወደ አንተ መጥቻለሁ፣ መልስ እንድትሰጠኝ እፈልጋለሁ አለው። ቁርጥ ያለውን እንዲነግረው ፈለገ። በዳዊት ፊት ቆመ። ቁጥር 13 ላይ ዳዊት መለሰ፣ እጅግ ተጨንቄያለሁ፣ ምሕረቱ ታላቅ ነውና በእግዚአብሔር እጅ ልውደቅ። እስቲ አትጣለን በሉ። በጠላት እጅ አትጣለን፣ ምሕረት ብዙ ነው፣ በእጅህ ላይ ጣለን። እጅህ ላይ ልውደቅ ብሎ ተናገረ። በዚህ ጊዜ እግዚአብሔር በእስራኤል ላይ መቅሰፍት ላከ አይደል? ስንት ሰው አለቀ? እና በጣም የሚገርመው ህዝቡ እያለቀ ነው። ግን በዳዊት ምርጫ ህዝብ እያለቀ ነው። ቀጠለና ወደ እስራኤል ሊገባ መልአኩ ሲሄድ እግዚአብሔር ከለከለው። ተው አለው፣ እጅህን መልስ አለው። እሱ የምህረት አምላክ ነው። አትሂድ በቃ አለ እግዚአብሔር። ለምን? ዳዊት ልቡን አዋርዷል። ዳዊት ልቡ ተሸንፏል። ፈቃዱን ለእኔ ሰጥቷል። ቤታችን ይትረፍ፣ ትውልዳችን ይትረፍ፣ ከተማችን ይትረፍ። ኧረ አሜን አሜን። እና እጅህን መልስ። ይህን ድምፅ ሲሰማ ዳዊት ቀና ሲል በሰማይና በምድር መካከል ሰይፍ የያዘ መልአክ ቆሞ አየ። ዳዊት በዚህ ጊዜ ወደቀ። ሽማግሌዎቹን ይዞ ወደቀ። አሁን ምንም ያስፈልገናል? እንደ ቤተ ክርስቲያን፣ እንደ አገር፣ እንደ ቤተሰብ የሚያስፈልገን እያየን እየሰማን ዝም ማለት ሳይሆን በእግዚአብሔር ፊት መውደቅ። ይህን አቅም እግዚአብሔር ለሕዝቡ ይልቀቅ፣ ለቤተ ክርስቲያን ይልቀቅ። እግዚአብሔር ለመሪዎች ይህንን መንፈስ ይስጥ። ኧረ አሜን። ወደቁ። ሽማግሌዎቹን ሰበሰበና በእግዚአብሔር ፊት ወደቀ። ዳዊት አለ፣ እኔ በድያለሁ። እኔ አደለሁ ሕዝብ የቆጠርኩ፣ እኔ አደለሁ የተሳሳትኩ፣ እኔ አደለሁ የችግሩ መንስኤ። እግዚአብሔር ሆይ አሁን መቅሰፍቱ ይብቃ፣ ይብቃ። እኔ ነኝ የችግሩ ሁሉ መንስኤ እኔ ነኝ አለና መሰዊያን ሰራ። እግዚአብሔር አዘዘው መሰዊያን እንዲሰራ። ሰማው፣ ተለመነው። ምን አድርግ አለው? መሰዊያን ስራ አለው። የምንታረቀው መሰዊያው ላይ ነው አለ። በፈረሰ መሰዊያ፣ ባልተሰራ መሰዊያ ሰው ሁሉ የፈለገውን እያደረገ እርቅ የለም። ሰው ሁሉ የልቡን ሀሳብ እየፈጸመ እርቅ የለም። እሱ እውነተኛ አምላክ ነው። እሱ እውነተኛ ዳኛ ነው። እሱ እውነተኛ ፈራጅ ነው። ሲጀምር እሱ እውነት ነው። ኧረ አሜን። ዋጋ ከፍሎ በገንዘቡ ገዝቶ ልስጥህ፣ አንተ እኮ ንጉሥ ነህ ሲለው፣ አይ ባለመሬቱ እኔ አልፈልግም አለ ዳዊት። በዋጋ ዋጋ ከፍዬ ከእግዚአብሔር ጋር አታረቃለሁ አለ። መሰዊያን ለእግዚአብሔር ሰራ። እግዚአብሔር በዛ መሰዊያ ተገለጠ። ኢየሱስ ጌታ። አንድ ጸሎት እንድንጸልይና እንድናውጅ እፈልጋለሁ። እስቲ ቁሙ። ዛሬ እግዚአብሔር ይታረቀናል። ዛሬ በመንፈሱ እግዚአብሔር ወደኛ ይመጣል። ይህን ቃል እንበለው። መልእክቴን እየጨረስኩ ነው። እኔ የሚል ህዝብ እግዚአብሔር ይስጠን። እኔ የሚል ህዝብ እግዚአብሔር ይስጠን። እኔ የሚል መሪ እግዚአብሔር ይስጠን። የዚህ ሁሉ መንስኤ እኔ ነኝ የሚል እግዚአብሔር ይስጠን። እኔ የሚል የቤተ ክርስቲያን መሪ፣ የሃይማኖት መሪ እኔ ነኝ የዚህ ችግር ዋና መንስኤ የሚል እግዚአብሔር ለምድራችን ይስጠን። እኔ የሚል ኃላፊነትን የሚወስድ ቤተሰብ እግዚአብሔር ይስጠን። ልጆቼ እንዲና እንዲህ የሆኑት በእኔ ምክንያት ነው የሚል ዋና የሆነ እግዚአብሔር እንዲህ አይነቱ ቤተሰብ ኃላፊ ይስጠን። ኧረ አሜን። እኔ የሚሉ፣ እኔ ነኝ ለዚህ እንቅፋት የሚል አንድን ሰው እግዚአብሔር ይስጠን። ኧረ አሜን ይስጠን። እግዚአብሔር ጋር ለመታረቅ፣ ከእግዚአብሔር ጋር እርቅ ለመፈጸም እኔ ማለት ይጠበቅብናል። እኔ ነኝ የችግሩ መፍትሄ። የሰይጣንን ሐሳብ አትሳቱ።
ልባችሁን አይዝጋው፣ አይቀስቅሰው። ለክፉ አማካሪ አንሆን፣ የክፉ መካሪም አንሆን። እግዚአብሔር እኔ የምንልበትን አቅም ይጨምርልን። እኔ የምንልበትን ጸጋ ይስጠን። እንደ ሀገር አንድ ሰው ይስጠን። እንደ ሕዝብ አንድ ሰው ይስጠን። እንደ ቤተ ክርስቲያን አንድ ሰው ይስጠን። እንደ ቤተሰብ አንድ ሰው ይስጠን። እንጸልይ፣ እንጸልያለን።